كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
خير، اقرأ سورة البينة.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لم يكن الذين كفروا من أهل الكتاب والمشركين منفكين حتى تأتيهم البينة. رسول من الله يتلو صحفا مطهرة فيها كتب قيمة. وما تفرق الذين أوتوا الكتاب إلا من بعد ما جاءتهم البينة. وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة. إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية. إن الذين آمنوا وعملوا الصالحات أولئك هم خير البرية. جزاؤهم عند ربهم جنات عدن تجري من تحتها الأنهار خالدين فيها أبدا رضي الله عنهم ورضوا عنه ذلك لمن خشي ربه.
خير أحبتي في الله، سورة البينة. سورة البينة አብዛኛው ይዘቷ አህለል ኪታቦችና ሙሽሪኮች قبل بعثة النبي صلى الله عليه وسلم ነብዩ عليه الصلاة والسلام ከመላካቸው በፊት የነበራቸው ሁኔታና መልእክተኛው ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ያላቸው ሁኔታ እንዲሁም አምላክ አላህ Subhanahu Wa Ta'ala በእነሱ ላይ ያስቀመጠውን በእነሱ ላይ እንዲተገብሩት ያስቀመጠውን የሆነ አዋሚር የሚዳስስ፣ በተጨማሪ ደግሞ አህባብ አልክራም ከነሱ ያመኑት መሲራቸው መመለሻቸው ወዴት እንደሆነ፣ በአላህ Subhanahu Wa Ta'ala የካዱ መልእክተኛውን ያስተባበሉ ሰዎች ደግሞ መመለሻ ወዴት እንደሆነ የሚዳስስ ነው። ሌሎች ብዙ ፈዋይዶች ይኖራል። ኢንሻአላህ ቃል በቃል ትርጉሙ ምን እንደሚመስል እናያለን። بسم الله الرحمن الرحيم. لم يكن الذين كفروا من أهل الكتاب. لم يكن አልነበሩም ይላል አላህ Subhanahu Wa Ta'ala። የኩን የሚለው ቃል ፊዕል المضارع ነው። ግን ለምትለዋ حرف نفي وجزم وقلب ፊዕል المضارع ወደፊት የሚያሳየውን የሆነ ቃል ትርጉም ያለፈ ታደርገዋለች በአረብኛ ቋንቋ። لا يهمكم هذا. لم يكن الذين كفروا እነዚያ የካዱት አልነበሩም ይላል። እነዚያ የካዱት አልነበሩም። እነማ የሚል ጥያቄ እናነሳለን አይደል? እነዚያ የካዱት አልነበሩም። እነማ? ሚን አህሊል ኪታቢ ከኪታብ ባለቤቶች፣ ሚን አህሊል ኪታቢ ከኪታብ ባለቤቶች የሆኑት አልነበሩም። ከኪታብ ባለቤት የነበሩት እነማን ናቸው? አልየሁድ ወነሳራ። የኪታብ ባለቤቶች የሚባሉት ማን ናቸው? አይሁዶችና ነሳራዎች ናቸው። የሁዶች የሙሳ ተከታይ ከመሆናቸው አንጻር ለነሱ የተሰጣቸው ኪታብ ምንድነው? ተውራት። ነሳራዎች ደግሞ የዒሳ ተከታይ ከመሆናቸው አንጻር የተሰጣቸው ኪታብ ኢንጂል። አይሁዶች ተውራት ነበራቸው፣ ነሳራዎች ደግሞ ኢንጂል። እነዚህ አልነበሩም ይላል አላህ። ወልሙሽሪኪነ እነዚያ ደግሞ አጋሪዎች፣ እነሱ ኪታብ አላቸው እንዴ? የላቸውም። ግልጽ ነው። እነሱ ልክ ማለት ነው ሸይጣን የሸላለማላቸውንና ነፍስያቸው ያስዋበችላቸውን መንገድ ተከትለው በአላህ ላይ ማጋራት ነው። ለማጋራታቸው የሚከተሉት ኪታብ አልነበራቸው። ለዚህ ነው አህለል ኪታብ የማይባሉ። ሚን አህሊል ኪታቢ ወልሙሽሪኪን እንዲሁም ሙሽሪኮች አልነበሩም ይላል። ይሄ ያስቀመጠው ስንት አስናፎችን ነው? ሶስት። እነዚህ ከአህለል ኪታብ የሆኑት የሁድና ነሳራዎች እንዲሁም ሙሽሪኮች አልነበሩም። ሙንፈኪና ምንድነው ያልነበሩት? ተወጋጆች ወይም የተላቀቁ አልነበሩም። ከምን አልተጠቀሰም። ሙንፈኪነ ተወጋጆች አልነበሩም ወይም የተላቀቁ አልነበረም። ከምን አልተጠቀሰም። እዚህ መሃል ላይ የምናስገባው ከምንድነው? ሙንፈኪነ የተላቀቁ አልነበሩም፣ ከሽርክ ከኩፍር የተላቀቁ አልነበሩም። ኩፍር ሽርክ ውስጥ ሲዋልሉ ነበረ። በደንብ ያዙ። የተላቀቁ የተወገዱ አልነበሩም። ከምን? ከኩፍር ከሽርክ ከተለያዩ ወንጀሎች የተላቀቁ አልነበሩም። ሲዋልሉ ነበር፣ ሲዋኙ ነበር እዛ ውስጥ። ማን እስኪመጣ? ሐታ ተእቲየሁሙል በይና ያ አስረጂ የሆነው እስኪመጣ ድረስ፣ በይና ግልጽ የሆነ ማስረጃው እስኪመጣ ድረስ። ይሄስ ተጠቅሷል? እዚች ጋር አልተጠቀሰም። ብቻ ማስረጃ የሆነው እስኪመጣላቸው ድረስ። ማናቸው በይና የተባሉት? ረሱሉን ሚነላህ ከአላህ የሆኑት መልእክተኛ እስኪመጡ ድረስ ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ እዚህ ጋር ምን ብሏቸዋል? በይና በደል ነው። ረሱሉ የሚለው በደል ነው። የምን የበይና ምትኩ ነው። እሱን ነው የሚገልጽ። በይና ናቸው መልእክተኛው ሰለላሁ ዐለይሂ ወሰለም፣ ማስረጃ ግልጽ የሚያደርጉ። እሳቸው እስኪመጡ ድረስ ከኩፍር ከሽርክ የተላቀቁ የተወገዱ አልነበሩም። መልእክተኛው ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ራሱ በምን ላይ ነበሩ ማለት ነው? እነሱ ሽርክ ኩፍር የማየውን ጎዳና ውስጥ እየገቡ ነበረ፣ ገብተው ነበር። ለዚህ ነው መልእክተኛውን ሰለላሁ ዐለይሂ ወሰለም አላህ ምን ያላቸው የላካቸው። የሰው ልጅ ጨለማ ውስጥ በነበረ ጊዜ እነዛ ኪታብ የተሰጣቸው ራሱ ተውራትንና ኢንጂልን ያነገቡት አህሉል ኪታቦች ራሱ ያልሆነ ጎዳና ውስጥ ገብተው ነበር። አላህ ያዘነላቸው ርዝራዦች ሲቀሩ አንዳንድ ያልሆነ ጎዳና ውስጥ ገብተው ነበር። መልእክተኛውን ሰለላሁ ዐለይሂ ወሰለም ላከ። እነሱ ከነበሩበት የሽርክ፣ የኩፍር፣ የፊስቅ አረንቆ ጭቃ ምን ሊሏቸው ሊያወጧቸው እሳቸው እስኪመጡ ድረስ የተላቀቁ የተወገዱ አልነበረም ከኩፍር ከሽርክ ማለት ጥፋት ላይ ነበሩ ማለት ነው። አህለል ኪታቦች ራሱ መልእክተኛውን ሰለላሁ ዐለይሂ ወሰለም ላከላቸው። ረሱሉ ሚነላህ፣ ይህ ረሱል ደግሞ መልእክተኛ የትሉ ሱሑፈን ሙጠሐራ፣ የትሉ ምን የሚል የሚያነብላቸው ሲል ቀጥታ መጥቶ አንዱ ሊቃረን ይፈልጋል። እንዴ የሚያነብላቸው ይላል እንዴ መልእክተኛው ሰለላሁ ዐለይሂ ወሰለም መቼ ያነቡ ነበር ይላል። ነዓም ነብዩ አያነቡም ነበር። የሚያነቡ ግን እንዴት ነበር? አን ظهሪ ቀልቢሂ፣ ከቀልባቸው ነው የሚያነቡት። ግልጽ ማለት መጽሐፍ ይዞ ከሚያነበው ሰው በበለጠ መልኩ ነብዩ አለይሂ ሰላቱ ወሰላም አላህ ልቦናቸው አቅላቸው ውስጥ ያለውን ነገር ምን ይሉታል? ያፈሱት ነበረ። ይህ ሙዕጂዛ ነው፣ ትልቅ ተአምር ነው። ተመልከት እስቲ ከማያነብ ከማይጽፍ ሰው ይሄ ቁርአን ይገኛል ብለህ ታስብ ነበር አንተ? 30 ጁዝ ቁርአን። መልእክተኛው ሰለላሁ ዐለይሂ ወሰለም ኡምይ ናቸው። ኡምይ ማለት ላ የክቱብ ወላ የቅራ፣ አይጽፉም አያነቡም ነበረ። አላህ በሰበብያ ሰውን እውቀት እንዲኖረው ያደርጋል። ከፈለገ ደግሞ ያለ ሰበብያ እውቀትን ይሰጣል። ይሄን ልታውቅ ይገባል። ሰው ስላነበበ ስለጻፈ ብቻ አይደለም እውቀት የሚኖረው። ሙሰቢቡ ከፈለገ ያለምንም ሰበብ አንተ ጋር እውቀት ሊያስቀምጥ ይችላል። ይህ አላህ ለባሪያዎቹ ለነቢያት ከሆነ ሙዕጂዛ ነው፣ ለሌላው ደግሞ ከራማ አድርጎ አላህ ይሰጠዋል። ከመረጠስ ለመረጠ አላህ ፈለጋ ከመረጠ ያ መርየሙ ኢነላህ አስጠፋኪ ወጠሀረኪ ወስጠፋኪ አላ ኒሳኢል ዓለሚን። አላህ ከመረጠ በፈለገ ሁኔታ አላህ ያልቃል። ነብዩ ከየቲም ቤተሰብ ነው የተገኙት። ከየቲም ቤት ነው የወጡት። አላህ ግን እዚህ ግባ አይባሉም ነበረ። አላህ ግን ከፍ አደረጋቸው። ፈለገ ሊያስተምር፣ ለዛውም ለሳቸውም ነግሯቸዋል። አለም የጂድከ የቲመን ፈአዋ። እንደፈለገ የሚሰራው አላህ። አሁንም እዚህ ጋር የትሉ የሚያነብላቸው ሱሑፈን ምንን ሱሑፍ ጽሁፍን የሚያነብላቸው። ሱሑፍ ሲባል ጀምዑ ሰሒፋን፣ የሰሒፋ ብዙ ቁጥር። ሰሒፋ እዚህ የተጻፈበት ምሳሌ ይሄንን ብናየው ሰሒፋ ይባላል። ይሄም ሰሒፋ ነው የሚባለው። ብዙ ቁጥር ሲሆን ምን ይባላል? ሱሑፍ። ብዙ የተጻፉትን የሚያነብ አን ዛህሪ ቀልቢህ ነው የሚያፈሱት ነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም ወህይ ወርዶላቸው ማለት ነው ሲያበቃ ሊጽፉ ግን የሚመጡት ስንቶች ነበሩ? ብዙ ሰሃቦች ይመጣሉ፣ ይጽፋሉ። ግማሹ በእንጨት ላይ የሚጽፍ አለ፣ ግማሹ በጨርቅ በቆዳ በምን ያ በምን ደረጃ ላይ እንዲቀመጥ ቁርአን ተብሎ እንዲቀመጥ በተለይ በየቤቱ ነው የተቀመጠ። መጨረሻ ላይ ነው በኡስማን ዘመን በአንድ ጥራዝ ነው። ከዛ በፊት ሱረቱል እንትን ማን ጋር ነው ያለው ይባላል፣ ይፈለጋል ከተፈለገ። ነብዩ ዘንድ እኮ ምንም አያስፈልግም የለም። ነብዩ አለይሂ ሰላም ለማጥናትም የለም፣ ሲያሰግዱ ምንም የለም፣ ሙራጃ አድርጎ ምናምን ትላል የለም። ግልጽ ነው። ነብዩ አለይሂ ሰላቱ ወሰላም ጋር ቁጭ ብሏል።
ይሄ ነው እንግዲህ የትሉ ሱሑፈን ሙጠሀራ፣ ንጹህ ጽዱ የሆነ ከጉድለት ካላስፈላጊ ነገሮች የጠራ የሆነውን የሚያነብላቸው የትሉ ሱሑፈን ሙጠሀራ ፊሃ በሷ ውስጥ። ደሚር ወዴት ነው የሚመለሰው? ነብዩ የሚያነቡት የሆነው ሱሁፍ ማን ነው አውቀናል። ቁርአንን ነው አይደል? በዚህ ሱሁፍ ውስጥ ጽሁፍ ውስጥ ነብዩ በሚያነቡት ኪታብ ውስጥ ቁርአን ውስጥ ኩቱብ አስሉ ምንድነው? ጀምዑ ኪታብ፣ የኪታብ ብዙ ቁጥሩ ነው። ብዙ ቁጥር ምናምን ስል እየገባ መሰለኝ plural እና singular form ማለት ነው። ኩቱብ የሚለው የኪታብ ብዙ ቁጥሩ ነው። እዚህ ጋር የተፈለገው ግን ኪታብንም ኩቱብንም ፈልጎ አይደለም፣ መክቱብ የሚል ትርጓሜ ነው የሚሰጠው። ፊሃ በሷ ውስጥ በዚህ ቁርአን ውስጥ ኩቱብ ጽሁፎች አሉ፣ ቀይማ ቀጥ ያሉ የማይወላውሉ ጽሁፎች ብለን ነው የምንይዘው። ፊሃ በሷ ውስጥ ኩቱቡን ምኖች አሉ? ጽሁፎች አሉ፣ መክቱብ የተጻፉ ቀይማ ምን ያለ ቀጥ ያለ የማይወላውል የማያወላዳ። እስቲ ዱንያ ላይ የሚጻፉ ጽሁፎች ምንድን ነው? ዛሬ ላይ አለ ስትለው የሚሽረው ይመጣል አይደል? ሌላ ቁርአንን የሚሽረው ታገኛለህ? ዘመን የማይሽረው ሁሌ የሚጣፍጥ የማይሰለች። እስቲ ቁርአኑ አንተ ግን ሰለቸ የሚላል ሁሌ አዲስ ነው። በተለይ ከቁርአን ጋር ስትተዋወቅ ሁሌ ስቀሩ አዲስ፣ ሁሌ የሚጣፍጥህ ላ የንቀጢ አጃኢቡ ተአምሩ ማያልቅ ከቋንቋ አንጻር በለው ከቋንቋ ርቀት አጠቃቀሙ አንጻር ብትለው ውስጡ ካለው ተአምር አንጻር ሁሉም ሳይንቲስቶች መጥተው ምናምን ከጊዜ በኋላ ነው እሱ ያለው የሚደርሱበት። በዚህ ጋር የሚጣፍጥ ባህር አለ፣ በዚህ ጋር ደግሞ ምን አለ? ጨዋማ አለ። በመካከላቸው አላህ ምን አድርጓል? ግርዶሽ አለ ምናምን ብሎ ቁርአን ላይ ተናግሯል። የት ሀገር ነው የሚገኘው እንዳይነት ብለው እነሱ ገና ይፈልጋሉ። አላህ ግን የተናገረው እዩት ተምር አንድ ላይ ናቸው። በይነሁማ በርዘኽ ምን አለ የሚጋርዳቸው አለ። በቃ ምንም አይገናኙም። ሁለቱ አጠገብ ላጠገብ ሆነው ግርዶሽ አላህ ነው። ከዚች ብታልፍ እዚች ጋር ያለው ምንድነው? ጨዋማ ነው። እዚህ ጋርስ ጣፋጭ ነው። አሁን የቱሪስት መስህብ ነው ያ። አላህ ግን ቁርአን ላይ ያስቀምጦታል። እኛ ድሮም ስንማር ምናምን ፀሐይ ነች የምትዞረው ምድር ነች የምትዞረው። እኛ ዝም ብለን በቃ ስንት አመት ምን ስልን ነበር? ምድር ነች ምን የምትለው የምትዞረው እያልን ዝም ብለን ተሸክመን እንዞራለን። አሁን ሐሳባቸውን ቀየሩ እነሱ። ቁርአን ግን መጀመሪያውኑ የሚዞረው ማን እንደሆነ ተናግሯል። ግልጽ ነው። እኛን አዙሮብን አዙሮብን ሲያበቃ እነሱ አሁን ሐሳባቸውን ቀየሩ። ልክ እንደ ቁርአን። ቁርአን ግን ተቀይሮ ሐሳቡን ቀይሯል። የለም ፀሐይ ነች የምትዞረው የሚል ነገር ነው የተቀመጠው። ሐቂቃውን ስናስቀምጠው ማለት ነው። እነሱም አሁን መጡና በቃ አዎ እውነት ነው ና ማለት ጀመሩ። እኛ እውነት ባይሉ ነው የሚገርመን። እንዴ ቁርአን አይሻርም። በቃ እናንተው ራሳችሁ ዞራችሁ ዞራችሁ ኑ እንጂ ላ ينقطع عجائبه سبحان الله فيها كتب قيمة። ከዛ ምን አለ? ይህ እንግዲህ قبل بعثة النبي صلى الله عليه وسلم አህለል ኪታቦች የነበሩበትን ሁኔታ ነው የገለጸልን። ያልሆነ ጎዳና ውስጥ ገብተው እንደነበረ ነገረ። መልእክተኛው ሰለላሁ ዐለይሂ ወሰለም እስኪመጡ ድረስ አልተላቀቁም አለ። የተላኩበትም ምክንያት ያ ነው። አላህ አንድ መልእክተኛ የሚልከው እኮ ሰዎች ምን ውስጥ ይገቡ ነው? ጥፋት ውስጥ። ሐዲስ ላይ ተነግሯል። ነብዩ ሲላኩ አንዳንድ በቃያ ሚን አህሊል ኪታብ ነው የሚለው የተወሰነ እንደ ወረቃ ኢብኑ ነውፈል የመሳሰሉት ኪታብን የሚያነቡ የነበሩት እነሱ ናቸው በኸይር ነገር የነበሩት የተወሰኑ። ከዛ አላህ ምን አለ? ወማ ተፈረቀ الذين ኡቱል ኪታብ አልተለያዩም አለ። አሁን ደግሞ አልተለያዩም። በደንብ ልብ በሉ። ወማ ተፈረቀ الذين ኡቱል ኪታብ እነዛ የኪታብ ባለቤቶች አልተለያዩም፣ አንድ ነበሩ። በመልእክተኛው ሰለላሁ ዐለይሂ ወሰለም ማመን ዙሪያ ላይ ነብዩ አለይሂ ሰላቱ ወሰላም እውነተኛ የአላህ መልእክተኛ በመሆን ላይ አንድ ነበሩ። ወማ ተፈረቀ الذين ኡቱል ኪታብ እነዚያ ኪታብ የተሰጣቸው የሁዶችና ነሳራዎች አልተለያዩም። ኢላ ሚን ባዕድ ማ ጃአትሁሙል በይና ግልጽ የሆነው መረጃ የመጣላቸው ጊዜና እንጂ። ልክ ግልጽ መረጃ ቱብ ብሎ ሲወርድ ተለያዩ። መልእክተኛው ሰለላሁ ዐለይሂ ወሰለም ሲመጡ ቁርአን ሲወርድ ተለያዩ። ምን እያሉ ነበረ ነብዩ ከመላካቸው በፊት? እንግዲህ ምን ላይ ተቀምጦላቸዋል? ተውራትና ኢንጂል ላይ ተቀምጦላቸዋል። ስለማ ስለ መልእክተኛው ሰለላሁ ዐለይሂ ወሰለም ይመጣል ነብይ፣ ይሄ ይሄ ወስፍ ያለው፣ ይሄ ይሄ ወስፍ ያለው፣ እንዲህ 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 እየተባለ ተውራትና ኢንጂል ላይ ሰፍሯል ቁጭ ብሏል። አሁንም አለ፣ አሁንም አለቅ። እነሱ መጽሐፈ ቅዱስ በሚሉት ነው ያልኩት። እሺ ቅዱስነቱን በውስጡ ዘለቅ ብሎ በደንብ ያነበበ ሰው ይረዳዋል። ቅዱስ ነው አይደለም የሚለው። መጀመሪያ ቅዱስ ነበረ። እነሱ ግን ምን አሉበት? ጨመሩበት፣ ቀነሱበት፣ እንደፈለጉ አረጉት። ከተቀነሰ እንደፈለገ ሐሳብ መስጫ ከሆነ ቅዱስነቱን ምን ይላል? ያጣል አይደል? ልብ በሉ። አሁንም ድረስ አለ እዛ ውስጥ። ለዚህ ነው እዛ ላይ የደረሱ ሰዎች ሚስጥረ ምናምን የሚባለው ላይ ሲደርሱ ያምናሉ፣ እስልምና ነው የሚቀበሉት። ሚስጥረ ካህናት የሚባል ያለው ላይ ሲደርሱ እሱን ሲያነቡ ወደ እስልምና ነው የሚመጡት። የተደበቀ ነው ግን ግልጽ ነው አለ፣ ተደብቆ ነው ያለው። ተመልከት፣ አልተለያዩም። እነዚያ የኪታብ ባለቤቶች ግልጽ መረጃው የመጣ ጊዜ ናቸው። እስከዛ ድረስ ሐታ በማን ላይ ይፎክሩ ነበረ? በሙሽሪኮች ላይ። አሁን ሙሽሪኮችን እዚህ አልከተታቸውም፣ አልተለያዩም። እነሱ ድሮንም አይቀበሉም ነው። እነዚህ ግን መጀመሪያ ሊቀበሉ ተዘጋጅተው ነበረ። ሐታ ሙሽሪኮች ላይ ይፎክሩ ነበር። ይምጣና ከዛ ነብይ ጋር አብረን ሆነን እሱን ተከትለን እንዋጋቸዋለን እያሉ ነበር። እሱን እንቀበለዋለን እያሉ ነበር። ልክ ሙሐመድ ሰለላሁ ዐለይሂ ወሰለም ሰለዋቱ ረቢ ወሰላሙ ዐለይሂ ሲመጡ ምን አሉ? ወገቤን ራሴን አሉ። ምንድነው ወገቤንና ራሴን ያስባላቸው? ከአረብ ነዋ ከኛ አይደለም አሉ። ከማን? ከአረብ ነው፣ እኛ አንቀበልም አሉ። ነብዩ አለይሂ ሰላቱ ወሰላም በተውራት በኢንጂል ላይ በተጠቀሰው መልኩ ሲያነጻጽሩ ትክክል ነው፣ ግን እንዴት እንቀበለዋለን? ሒስድ ያዛቸው። እነሱ ሲያመናቱ ግን የመዲና ሰዎች እነሱ ያኔ ሲሉን የነበሩ ነው ቀድሞ ነው ምን ያሉት? ቀድሞ ምን አሉ? እስልምናን ተቀበሉ፣ ቀደሟቸው። ወማ ተፈረቀ الذين ኡቱል ኪታበ ኢላ ሚን ባዕድ ማ ጃአትሁሙል በይና። ከዛ ግን ተለያዩ። አልተለያዩም ነበር አለ ያለው ነብዩ አለይሂ ሰላቱ ሰላም ከመጡ በኋላ ግን ኢስላም ፍንጥቅ ሲል ግን እነሱ ተለያዩ። ተለያዩ ማለት ነው ከፊሉ አመነ፣ ከፊሉ ክህደትን ተጎናጸፈ። ካመኑት ውስጥ ከአህለል ኪታቦች ውስጥ ነጃሺ እንደ ምሳሌ የሚቀመጠው ግልጽ ነው። የተውራትና የኢንጂል እውቀት ነበረው። ልክ ስለሳቸው እንትን ሲል አጠና። አሃ ዒሳና ሙሐመድ ሰለላሁ ዐለይሂ ወሰለም የመጡት መንገድ እንደዚህ ነው፣ ምንም ልዩነት የለም፣ አንድ መንገድ ነው። የሁለቱም መፈንጠቂያ አንድ ነው ብሎ ተናገረ፣ አመነ። አብዱላህ ኢብኑ ሰላም እንደዚሁ ግልጽ ነው። ነብዩ ገና ወህይ መጥቶ ነብይ ከመሆናቸው በፊት ደግሞ ያመነው ማን ነው? ወረቃ ኢብኑ ነውፈል የመሳሰሉት አመኑ። ተለየ በቃ ግልጽ ነው አለ። አልተለያዩም ነበር፣ አንድ ሆነው አልነበረ። ከዛ አቁ ሲመጣ ግን ወገቤን ምናምን ያለውላ በዛ። ከዛ ያመኑት ኧረ እኛ እናምናለን እንዴ ትክክል እኮ ነው ምን ሆናችሁ እያሉ ያመኑ አመነ። እስከዛ ድረስ ግን አንድ ነበሩ ሲሄዱ የነበረው ሂደት ለያቸው ሐቅ። ወማ ኡሚሩ አልታዘዙም ነበረ። አሁን አይደለም የሚለው ያኔ ራሱ في سائر الشرائع በሙሳ ህግም ይሁን በዒሳ ህግ ላይ አልታዘዙም ነበረ። ስለ አህለል ኪታቦች ነው የምናወራው። ኢላ ሊያዕቡዱላህ አላህን ሊገዙ እንጂ አልታዘዙም ነበር። ያኔ ራሱ በሌላው ሸራዒ ላይ ራሱ አልታዘዙም ነበር። በተውራት በኢንጂል ሙሳ ይዞ በመጣ ጎዳና ላይም አልታዘዙም ነበረ። ኢላ ሊያዕቡዱላህ አላህን ሊገዙ እንጂ። እንዴት አድርገው? ሙኽሊሲን ጥርት አድርገው እንዲገዙ እንጂ አልታዘዙም ነበር። ያኔ ሙሐመድ ሰለላሁ ዐለይሂ ወሰለም ያዘዛቸው ነገር አዲስ ነገር አይደለም፣ ይሄንኑ ነው። ሁነፋ ወደ ሐቅ የተዘነበሉ ሆነው ሊገዙ እንጂ። ሁነፋ ይሄንን ዲን ሲይዝ እንደ ነው። ሙኽሊሲነ ጥርት አድርገው፣ ለሁዲነ እምነትን ለሱ አድርገው፣ ለማ ለአላህ። ሁነፋ ወደ ሐቅ የተዘነበሉ ሆነው ይገዙ ዘንድ እንጂ ወደ ሐቅ የተዘነበሉ ሆነው እንዲጓዙ እንጂ አልታዘዙም ነበር። ወዩቂሙ الصلاة ሰላትን እንዲሰግዱ እንጂ አልታዘዙም ነበር። አልታዘዙም ነበር የሚለውን በደንብ እናመጣለን። አጥፍ ነው ለዛው ሰላትን እንዲሰግዱ እንጂ። ወዩእቱ ዘካተ ዘካን እንዲሰጡ እንጂ አልታዘዙም ነበረ። ግን እነሱ ታዛዥና ፈጻሚ አልነበሩም። ታዛዥና ፈጻሚ አልነበሩም። አሁንም ሙሐመድ ሰለላሁ ዐለይሂ ወሰለም ይሄንን የሚጥስ የሚጠረምስ አዲስ ነገር አላመጡም። ይሄንን ቢያደርጉ ኖሮ ወዛሊከ እርሱ እኮ ይህ የታዘዙት ነገር ዲኑል ቀይማ ቀጥ ያለ እምነት ነበረ፣ ቀጥ ያለ ዲን ነው በማለት አላህ ተናገረ። አሁንም ሙሐመድ ሰለላሁ ዐለይሂ ወሰለም ይዞ የመጣው ያንኑ ቀጥ ያለ የማይወላውል መሆኑን አላህ ተናገረ።